የአዲስ አበባ ከተማ ቤቶች ግንባታ ፕሮጀክት ጽሕፈት ቤት ከሕግ ውጪ በቃል በሚሰጥ ትዕዛዝ ብቻ በቢሊዮን የሚቆጠር ገንዘብ ወጪ በማድረግ ግዢ እየፈጸመ መሆኑ ታወቀ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጥቆማ ደርሶት ምርመራ በመጀመሪያ መረጃዎችን እያጠናቀረ መሆኑን ታውቋል። በአዲስ አበባ ከተማ የግዢ መመሪያ ከ500 ሺህ ብር በላይ ወጪ የሚደረግ ከሆነ በውስን ጨረታ ግዢ መፈጸም ይከለክላል። ነገር ግን የአገር ውስጥ አምራቾችን ለማበረታታት ሲባል የፕሮጀክት ጽሕፈት ቤት ውስን ጨረታዎችን እያወጣ በቢሊዮን የሚቆጠር ገንዘብ ግዢ ሲፈጽም መቆየቱ ታውቋል። ይህ ሕግን ያልተከተለ ግዢ የፌዴራል የስነ ምግባር ጸረ ሙስና ኮሚሽን ትኩረት የሳበ በመሆኑ ኮሚሽኑ የፕሮጀክት ጽሕፈት ቤቱ የፈጸማቸውን የተለያዩ ግዢዎችን ለመመርመር መረጃ ጠይቆ ወስዷል። በአዲስ አበባ ከተማ እየተካሄደ የሚገኙ የመኖሪያ ቤቶች ግንባታ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሚመራው ኮማንድ ፖስት ተጠሪ ነው። ከዚህም በተጨማሪ በከንቲባ ድሪባ ኩማ የሚመራው የቤቶች ግንባታ ስራ አመራር ቦርድ የፕሮጀክት ጽሕፈት ቤት ስራ በቅርብ እየተከታተለ መመሪያን ይሰጣል። ሰሞኑን በአዲስ አበባ ከተማ አስተዳደር በተካሄደ አንድ ስብሰባ ላይ የአዲስ አበባ ቤቶች ግንባታ ፕሮጀክት ጽሕፈት ቤት ዋና ስራ አስኪያጅ አቶ ይድነቃቸው ዋለልኝ በቃል በሚሰጥ ትዕዛዝ ብቻ ግዢ እየፈጸሙ መሆናቸውን በግልጽ ተናግረዋል። ዘገባው የሪፖርተር ጋዜጣ ነው።